ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ ሳምንታዊ የንጋት ፕሮግራም ተጀምሯል። በዚህ ሳምንት የንጋት ፕሮግራም በተለይም የንጋት ኮርፖሬት የማኒፋክቸሪንግ ዘርፍ ሀገራዊ ድርሻ ምን ይመስላል፣ ንጋት ኮርፖሬት በማኒፋክቸሪንጉ ዘርፍ ከተኪ ምርት ስትራቴጂ አንጻር በሀገሪቱ ምን አስተዋጽኦ ለማድረግ ምን ስትራቴጂዎችን ይዟል ስንል ቆይታ እናደርጋለን። የንጋት ማኒፋክቸሪንግ ዘርፍ በተለይም በምግብ እንዲሁም በፕላስቲክና ብረታ ብረት ዘርፍ እንዲሁም ደግሞ በኤሌክትሮኒክስ ዘርፎች ላይ ትኩረት አድርጎ በርካታ ፋብሪካዎች ያሉት ተቋም ነው። በዚህ ዙሪያ ማብራሪያ እንዲሰጡን የጋበዝናቸው ደግሞ የንጋት ኮርፖሬት የማኒፋክቸሪንግ ኢንዱስትሪ ግሩፕ chief officer አቶ ዳዊት ዋለን ይሆናል። አብራችሁ እንድትቆዩ እንድትከታተሉ እንጋብዛችኋለሁ። አብራችሁን ቆዩ።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት፣ ንጋት፣ ንጋት እውን ሆኗል።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት፣ ንጋት የአማራ ሕዝብ ሀብት።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው ሳምንታዊ የንጋት ፕሮግራማችን የማኒፋክቸሪንግ ዘርፍን ነው የምንዳስሰው። እዚህ ደግሞ ሀሳብ እንዲያካፍሉን የንጋት የማኒፋክቸሪንግ ኢንዱስትሪ ግሩፕ chief officer አቶ ዳዊት ዋለ ጋር ቆይታ እናደርጋለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
መልካም። በዚህ እንግዲህ ማኒፋክቸሪንግ በአንድ ሀገር ውስጥ ያለው ሚና ትልቅ ነው። እንደሚታወቀው በአሁኑ ሰዓት በርካታ ቢሊዮን የዓለም ሕዝብ እየመጣ ባለበት ሁኔታ በምግብ የሚሆን በተለያየ ሁኔታ የማኒፋክቸሪንግ ሚና የማይተካ ነው። በዚህ ሁኔታ ደግሞ እንደ በአማራ ክልልም በኢትዮጵያ ደረጃም የማኒፋክቸሪንግ ኢንዱስትሪ አበርክቶ ያለው የንጋት ኮርፖሬት ነው። በስሩ በርካታ ተቋማት አሉ እንደምናውቀው፣ እና እንደው በአሁኑ ሰዓት የንጋት የማኒፋክቸሪንግ ዘርፍ ምን ሁኔታ ላይ ነው ያለው? በምን ዘርፍ ላይ ነው ምርት እያከናወነ ያለው? ጠቅለል ባለ ሁኔታ ማኒፋክቸሪንጉ ከንጋት ኮርፖሬት አንጻር እንዴት ይቃኛል?
አመሰግናለሁ። ያው እንግዲህ so እንደ ንጋት ማኑፋክቸሪንግ ግሩፕ ሶስት ዘርፎች አሉ። አንደኛው የማዕድን፣ ብረታ ብረትና የኬሚካል ዘርፍ ነው። በዚህ ውስጥ ሶስት ኩባንያዎች አሉን። አንደኛው ኩባንያ ደጀን ላይ የሚገኝ የየትመን ጅፕሰም ፋብሪካ ነው። ይህ ፋብሪካ ለኮንስትራክሽን ዘርፉ ግብዓት ሊሆኑ የሚችሉ እንደ gypsum board እና የጅፕሰም ዱቄቶችን የሚያመርት ኩባንያ ነው። ሌላኛው በዚህኛው በማዕድን፣ metal እና ኬሚካል ዘርፍ ውስጥ ደግሞ የጊዮን ፕላስቲክ ፋብሪካ አለ። Base ያደረገው ባህር ዳር ላይ ሆኖ የአጠቃላይ የምርት ሁኔታው ከመጠጥ ኢንዱስትሪዎች ጋር በተገናኘ የቢራ ሳጥኖችን፣ የለስላሳ ሳጥኖችን ማምረት የሚችል ተቋም ነው። የአትክልትና ፍራፍሬ ሳጥኖችን ማምረት የሚችል ተቋም ነው። አሁን ደግሞ ከቢራ ሳጥን በተጨማሪ ሌሎች የቤት ውስጥ ቁሳቁሶችን እያመረተ ወደ ገበያ እያቀረበ ያለ ተቋም ነው በኬሚካል ዘርፉ። ወደ metal sub sector ኡ ስንመጣ ደግሞ ዋሊያ ኮርክ የሚባል ኮምቦልቻ ላይ ያቋቋምነው አንድ ፋብሪካ አለ። እሱም ለመጠጥ ኢንዱስትሪው የጠርሙስ ክዳን የሚያመርት ነው። ኮርኪ ማለት ነው በአጭሩ። So እነዚህን ሶስት ፋብሪካዎች በማዕድን፣ metal ና ኬሚካል ሴክተሩ ላይ ይዟል ማለት ነው። ሌላኛው ዘርፉ ከዚህ ከኤሌክትሮኒክስ ጋር በተገናኘ ኢንዱስትሪ የኤሌክትሮኒክስ ኢንዱስትሪ ዘርፍ አለው። በዚህ ዘርፍ ደግሞ ሁለት ኩባንያዎች አሉን። የመጀመሪያው ጣና ኮሚኒኬሽን የሚባል ባህር ዳር ላይ የሚገኝ ፋብሪካ ነው። በተለይ ጣና ኮሚኒኬሽን ከዚህ ከ communication device ጋር በተያያዙ የሞባይል ስልኮችን፣ የ data device ኦችን ልክ እንደ WiFi modem፣ ጂፎኖች እና ሌሎች product ኦችም እያመረተ ያለ ተቋም ነው። Currently ከኢትዮ ቴሌኮም ጋራም ጥሩ የሆነ የስራ ግንኙነት ያለው ተቋም ነው። ሁለተኛው ደብረ ብርሃን ላይ የሚገኘው የአዚላ ኤሌክትሮኒክስ የሚባለው ፋብሪካችን ነው። እሱ በተለይ ቤት ውስጥ የምንጠቀምባቸውን የኤሌክትሮኒክስ ምርቶች የሚያቀርብ ተቋም ነው። አሁን currently ሳምሰንግ ፍሪጆችን assemble እያደረገ ለገበያ እያቀረበ ያለ ድርጅት ነው። በቀጣይ ደግሞ በርካታ አይነት product ኦችን ይዞ ወደ ገበያ ለመምጣት እየሰራ ነው። ሶስተኛው ጨርቃጨርቅና garment የምንለው ነው። በዚህ ውስጥ አምስት ኩባንያዎች አሉ። ሁለቱ ኩባንያዎች ያው እንግዲህ ቴክስታይሎችን የሚመግብ የጥጥ መዳመጫ ሁለት አሉን። አንደኛው ቻግኒ የሚገኝ አባይ ጥጥ መዳመጫ ፋብሪካ ነው። ሁለተኛው ደግሞ መተማ ላይ ገንደ ውሃ ከተማ ላይ የሚገኘው የገንደ ውሃ ጥጥ መዳመጫ ነው። በኢትዮጵያ ትልቆቹ አንጋፋዎቹ ቴክስታይሎችን ባህር ዳር ቴክስታይል እና ኮምቦልቻ ቴክስታይል የዚሁ የቴክስታይል ዘርፉ አሉን የምንላቸው ኩባንያዎች ናቸው። ከዚህ ጋር ተያይዘው ደግሞ የአልባሳት ስራን እየሰራ ወደ ገበያ የሚያደርሰው ተላጀ ጋርመንት የሚባል በኮምቦልቻ ይገኛል። So ንጋት እንግዲህ እንደ manufacturing ራሱ own ያደረጋቸው ከ10 አካባቢ ፋብሪካዎች አሉት ማለት ነው።
በአማራ ክልል እነዚህ ተቋማት ምን መነቃቃት ማኒፋክቸሪንጉንም የማምረት አስተሳሰብንም የማኒፋክቸሪንግ እሳቤንም ከማሳደግ አንጻር ምን ሁኔታ ፈጥሯል ልንል እንችላለን?
በክልሉ ብቻ ሳይሆን አገራዊ ኢኮኖሚው ላይም ትልቅ አስተዋጽኦ እያደረጉ ያሉ ኩባንያዎች ናቸው። So manufacturing ዘርፉ በአጠቃላይ ከትልቁ ከስራ እድል ፈጠራ በተጨማሪ የቴክኖሎጂ ሽግግር ላይ፣ technology transfer የምንለው ላይ ትልቅ አስተዋጽኦ ያደርጋሉ። በተለይ የማህበረሰባችን ያው ከቴክኖሎጂ ጋር ያለው ቁርኝት ትንሽ የተራራቀ ነው፣ specially ከማምረቻ ቴክኖሎጂዎች አንጻር። So እነዚህ ኩባንያዎች የቴክኖሎጂ ሽግግር ለማድረግ ከራሱ ቤት ይጀምራል ማለት ነው። አንደኛ የሚቀጥራቸውን ሰራተኞች በቴክኖሎጂ ያላቸውን እውቀት፣ ክህሎት ያዳብራሉ በስልጠና። በተለይ ማሽነሪዎች በሚተከሉበትና ወደ ስራ ከመግባታቸው በፊት በደንብ in-depth training እንዲያገኙ ያደርጋል ንጋት። አንዳንዶችን እንዲያውም ውጭም ሄዶ የማሰልጠን ተግባራት እንፈጽማለን። ይህ የሚደረገው at least ከቴክኖሎጂው የራቀም ቢሆን በ training cope up ማድረግ ስለሚችል የዚ አይነት ተግባራት እንፈጽማለን። ሌላኛው specially ከቴክኖሎጂ transfer ጋር በተያያዘ በአካባቢ ያሉ ዩኒቨርሲቲዎች፣ ኮሌጆች ተማሪዎቻቸውን ከ theoretical እውቀት በተግባር የሚያዩበትን opportunity ይፈጥራሉ። በዚህ ኢንዱስትሪ ዩኒቨርሲቲ linkage ም አለ፣ ተባብረው ከዩኒቨርሲቲዎች ጋር እንሰራለን። So በዚህ መልኩ አስተዋጽኦ እናደርጋለን። ሌላው በተለይ የገበያን ከማረጋጋት አንጻር አሁን በ market ላይ የግብአት ወይም የምርት ጉድለት እንዳይኖር እነዚህ ኩባንያዎች የራሳቸው አስተዋጽኦ ያደርጋሉ ማለት ነው። So በርካታ ናቸው፣ ግን majorly impact የሚፈጠርበት አካባቢ እዚህ ነው። በተለይ local raw material የሚጠቀሙት ደግሞ ለገበያ እጥረት አለብኝ ለሚለው አምራች ማህበረሰብ እንደ የገበያ ትስስር በመፍጠር አርሶ አደሮች የሚጠቀሙበት ሁኔታ እንፈጥራለን። በተለይ ከቴክስታይሎች ጋር በተያያዘ እና ሌሎች ኢንዱስትሪዎቻችን ጋር በተያያዘ።
በዋናነት እንደ አንድ company እንደ በጣም ትልቁ corporate ተቋም ነው። በዚህ corporate ተቋም በርካታ ፋብሪካዎች፣ በርካታ ኢንዱስትሪዎች፣ ዘርፎች አሉ እና ከዚህ አንጻር እንደው እንደ ማኒፋክቸሪንግ ዘርፍ ከንጋት ኮርፖሬት ማኒፋክቸሪንግ አንጻር ስናይ ስትራቴጂው ምንድን ነው? በምን መንገድ እንዲሄድ ነው የተቀረጸው? ስትራቴጂያችሁ በምን ሁኔታ ላይ የተነደፈ ነው?
እንዳልኩ ያው እንደ ሀገር የተቀመጠስ የ10 ዓመት እቅድ አለ። እዛ ውስጥ የአገር አቀፍ ኢኮኖሚ ሪፎርም ብለው ያስቀመጧቸው በተለይ ከዚህ ከማክሮ ኢኮኖሚ ሪፎርሙ አንዱ ነው። ሁለተኛ ላይ የተቀመጠው የ sectoral reform አለ ወይም የዘርፎች ሪፎርም። So በዛ ላይ በተለይ የማኑፋክቸሪንግ ኢንዱስትሪ ብቻ ሳይሆን ወደ ሰባት ሴክተሮች አስቀምጧል። ምናልባት ንጋት ሁለቱ ላይ ነው የሌለው practically ማለት ነው። የአንደኛው የቱሪዝም development ይላል ፕላኑ ላይ እንደ ሀገር።
ሌላኛው ደግሞ የከተማ ልማት አለ። ከዛ ውጭ ያሉትን በስትራቴጂው የተቀመጡትን አይተናል በደንብ ስንሰራ። በተለይ ወደ ልክ ተቋማት ምንድን ነው ብዙ ጊዜ መነሻ የሚያደርጉት ወደ ስራ ከገባን በኋላ ሀገራዊ ኢኮኖሚ ላይ ምን impact እንፍጠር ነው። So እዛ ላይ base አድርገን የራሳችን strategic plan ስናሰራ አጽድቀን ወደ ስራ ስንገባ ያስቀመጥናቸው pillar ኦች አሉ።
እሺ፣
So አንደኛ ዘላቂ የሆነ ልማትም ማቅረብ ነው። ከዛ ተነሰ ሁለተኛ የኢንዱስትሪዎቻችን or አገልግሎት ሰጪ ተቋማቶቻችንም ምርታማነታቸውንና ትርፋማነታቸውን ማሳደግ የሚል አለ። So ከዛ ውጭ ደግሞ ይሄ ከቴክኖሎጂ አጠቃቀም አንጻር ደግሞ የት ላይ መገኘት አለብን የሚሉትን የዳሰሰ ነው። ከዛ ውጭ ደግሞ ሰው ነው የሚሰራው። So የሰውን አቅም ከማሳደግ አንጻር ደግሞ ምን አይነት ስራዎች መሰራት አለባቸው የሚሉ point ኦችን በዛ ስትራቴጂ ተመርተን ነው ኩባንያዎችን እያስተዳደርን የምንገኘው። በዚህ አሉ አራቱ ላይ አሁን የጠቀስኳቸው።
በሶስቱ ላይ
So ከነዚህ የሚቀዱ ደግሞ ግቦች ይኖራሉ። So በደንብ በ detail የተሰሩ እቅዶች አሉ። እነሱን የመፈጸም፣ የማስፈጸም፣ የመከታተል መንገዶችን ተከትለን ነው ውጤታማ እየሆን ያለ ነው ማለት ነው።
አቶ ዳዊት፣ እንደው አንድ ትንሽ ስለ ማኒፋክቸሪንግ ዘርፍ ምን ማለት ነው የሚለውን ማብራራት ያለቦት ይመስለኛል። ንጋት ኮርፖሬት በጣም ትልቅ ተቋም ነው። ወደ 2 ቢሊዮን ገደማ አመታዊ ትርፍ የሚያስመዘግብ ተቋም ነው። በዚህ ተቋም ውስጥ ማኒፋክቸሪንጉ ዘርፉን እንደሚመራ ሰው ቀደም ሲልም ከሀገራዊ የልማት ግቦች አንጻር የሀገሪቱ የማኒፋክቸሪንግ ዘርፍ ጋር የተጣጣመና ከዛ እቅድ የተቀዳ እቅድና ስትራቴጂ ነው ያለን ብሎኛል። እሱንም እቅድ እንደሚወጣ እንደገመገምም ሰው እዚህ ሀገር ማኒፋክቸሪንግ ምን ቦታ መያዝ አለበት ይላሉ?
Contribution ኑ ከሌሎች ሴክተሮች አንጻር ዝቅ ያለ ነው እንደ ሀገር። So ምንድነው ማድረግ ያለብን? Manufacturing እንዲያድግ ከተፈለገ ቅድም የጠቀስኳቸው አንደኛ ከሰው ኃይል የስራ እድል ፈጠራ አንጻር ካየን labor intensive የሆኑ ፕሮጀክቶችን like እንደ ቴክስታይሎች ማምጣት ያስፈልጋል። ማምጣቱ አይደለም ዋናው፣ ግን ኢንዱስትሪዎቹ የተሻለ ውጤት እንዲያመጡ፣ ኢኮኖሚ ላይ የተሻለ impact እንዲፈጥሩ ከተፈለገ ሶስት ነገሮች ላይ መስራት አለብን ነው። አንደኛው የግብአት አቅርቦቱ ላይ በደንብ መስራት አለብን፣ ግብአት አቅርቦት። ሁለተኛ ከተመረተም በኋላ ገበያ ከማረጋገጥ አንጻር ደግሞ ገበያው ላይ ምን አይነት ክፍተቶች አሉ የሚለውን ለይቶ ከመንግስት ጋር መስራት ያስፈልጋል ማለት ነው። በተለይ ብዙዎቹ ኢንዱስትሪዎች ካመረቱ በኋላ የገበያ እጥረት ሊያጋጥማቸው ይችላል። So ገበያው ላይ ምን አይነት constraint ኦች አሉ፣ ምን አይነት እንቅፋቶች አሉ የሚለውን መቅረፍ ይጠይቃል። እሱን ካደረግን በኋላ ምናልባት የሰው ኃይሉን ቅድም ባልኩት በስልጠናም በምን skill ኡን የማምጣት opportunity ስላለ ምርታማነቱን በዛ ልክ ማሳደግ ያስፈልጋል ነው። So እንደ ሀገርም የተቀመጠው ትልቁ ነገር አንደኛ capacity ያቸውን በ capacity ያቸው ልክ እየሰሩ አይደለም የሚል ግምገማ አለ። ልክ ነው። ይሄ ቅድም ካልኳቸው ሶስት point ኦች የሚነሱ ስለሆነ አምራች ኢንዱስትሪውም መንግስትም ተባብረው ይሄ ኢንዱስትሪ ወደ ላይ የሚመጣበትን፣ manufacturing ዘርፉ ወደ ላይ የሚመጣበትን environment መፍጠር አለባቸው ብዬ አስባለሁ።
በጣም ጥሩ። ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት የንጋት ፕሮግራም ሳምንታዊ የንጋት ፕሮግራምን ነው። ከአፍታ ረፍት በኋላ እንመለሳለን። በድጋሚ አብራችሁን ቆዩ።
ንጋት ኮርፖሬት እንደ አውሮፓውያን አቆጣጠር በ2050 በአፍሪካ ቀዳሚ ኢኮኖሚያዊና ማህበራዊ ሽግግር የሚያመጣ የዘላቂ በጎ አድራጎት ተቋም በመሆን የኢኮኖሚና የማህበራዊ ልማት ለማምጣት እየሰራ ይገኛል። በግብርናና በግብርና ውጤቶች ማቀነባበር፣ በጨርቃ ጨርቅ ኢንዱስትሪ የአርሶ አደሩን ምርት እሴት በመጨመር ለውጭ ገበያ በማቅረብ፣ በትራንስፖርትና ሎጂስቲክስ፣ በብረታ ብረት፣ በፕላስቲክና በኤሌክትሮኒክስ ዘርፍ የላቀ ኢንቨስትመንት በማድረግ ይታወቃል። ንጋት ኮርፖሬት በስራ ዕድል ፈጠራ፣ በገበያ ማረጋጋት እንዲሁም ለኢትዮጵያ የዘላቂ ልማት ግቦች ስኬት አስተዋጽኦ የሚያደርጉ ሰፋፊ የማህበራዊ ልማት ፕሮግራሞችን እየከወነ ያለ የህዝብ ሀብት ነው።
ንጋት፣ ንጋት፣ ንጋት እውን ሆኖ።
ንጋት ኮርፖሬት ዘላቂ የልማት መሰረት።
ንጋት፣ ንጋት የአማራ ሕዝብ ሀብት።
ቀጥለናል ተመልካቾቻችን። አቶ ዳዊት፣ በተለይ በማኒፋክቸሪንግ ዘርፍ ላይ ነው ውይይት እያደረግን ያለ ነው። አንድ የማኒፋክቸሪንግ ዘርፍ እንደ ሀገር በራሱ የማምረት፣ ራሱን በራሱ የመቻል አቅም ሲሄድ በተለይ ከውጭ የሚገቡ ምርቶችን የመተካት፣ በሀገር ውስጥ ደግሞ የማምረት አቅም ማሳደግ ነው። ከዚህ አንጻር ኢትዮጵያ እንደ ሀገር የተኪ ምርት ስትራቴጂ ነድፋ ወደ 3 ዓመታት ገደማ ይሆናት ነው እና ይህንን በሚያካትት የንጋት ኮርፖሬት ስትራቴጂ ከሀገሪቱ የተኪ ምርት ስትራቴጂ አንጻር የተቃኘ ነው ወይ? ይህ የተኪ ምርት ስትራቴጂ ከንጋት ኮርፖሬት እይታ አንጻር እንዴት ይቃኛል?
ቆንጆ ጥያቄ ነው። እንዳልከው የኢንዱስትሪ ሚኒስቴር የአገር አቀፍ የተኪ ምርቶች ስትራቴጂ አውጥቷል። አውጥቶ እሱም እየተተገበረ ነው ያለው። እንደ ንጋት ሁለት area ዎች ላይ እየሰራን ነው። አንደኛው የምግብና መጠጥ ላይ የተቀመጡ ወደ 11 የሚሆኑ product ኦች አሉ። በተለይ ምግብና መጠጥ ሲባል specifically ንጋትን የሚመለከተው በተለይ ከገብስ ከ malt production ጋር በተያያዘ ፋብሪካ ገንብተን እየሰራ ነው። ጎንደር ማልት የሚባል አለን። ሁለተኛ በምግብና መጠጥ ውስጥ የተቀመጡ ከ11ዱ የተለዩ ማለት import substitute እንዲደረጉ ከተለዩ product ኦች ውስጥ አሁን ደብረ ማርቆስ ላይ የምንጀምረው አንድ የ manufacturing ኢንዱስትሪ አለ። Agro processing ነው of course። የፓስታ፣ መኮረኒ፣ ብስኩትና የዱቄት የስንዴ ዱቄት የሚያመርት ፋብሪካ አለ። እሱ almost አሁን installation ላይ ያለ ነው፣ የማሽን ተከላ ላይ ያለው። እነዚህን focused ነው እየሰራ ነው። So ሌላኛው እኛን የሚመለከተው እንደ ንጋት የጨርቃ ጨርቅና አልባሳት ላይም የተቀመጡ የተኪ ምርት ስትራቴጂ ላይ የተቀመጡ product ኦች አሉ። በተለይ ይሄ ከአልባሳትን በተመለከተ አሁን የእኛ major product ኦችን እንዳለ ሆኖ ግን ከሱ በተጨማሪ የተቀመጡትን ደግሞ አዳዲስ ምርቶችን ለማምረት እየተዘጋጀን ነው ማለት ነው። So ምንድነው ንጋት ሁሌም ቢሆን የአገር አቀፍ ስትራቴጂዎችን የማየት፣ ከዛ ደግሞ ምን input እናገኛለን፣ input ኡን ተጠቅመን ደግሞ ምን ማምጣት ምን መፍጠር እንችላለን፣ ምን impact ማምጣት እንችላለን የሚለውን ሁሌ እያየን ነው የምንሰራው። ከዚህ ጋር ተያይዞ በቅርቡ በተወሰነ አጭር ጊዜያት ውስጥ even የአልባሳት ቅድም ተላጀ garment ያልኩን ኮምቦልቻ የሚገኘውን የተለያዩ አልባሳትን እንዲያመርት፣ even ሁለቱም ቴክስታይሎቻችን ባህር ዳርም ኮምቦልቻም ያሉት ወደ አልባሳት ጨርቅ ምርት የሚገቡበትን ጥናት እያደረግን ነው።
አሁን ካላቸው ተጨማሪ?
ከተጨማሪ ለምን እዛ ስትራቴጂ ላይ የተኪ ምርት ስትራቴጂ ላይ እንደ ሀገር አቀፍ የተቀመጡትን approach አድርገን እነሱንም መተግበርና ያው ኢኮኖሚ ላይ የራሳችንን አስተዋጽኦ ማድረግ እንፈልጋለን። ለዛ አቅደን እየሰራን ነው።
ስለዚህ በአልባሳቱም በሱ ዘርፍ ራሱ የአልባሳቱ የጨርቃጨርቅ ፋብሪካ experience ኡ ለዚህ ይጠቅማል።
በጣም experience ኡ ያው እንግዲህ ጨርቅ አሁን የምታመርተውን ጨርቅ በስትራቴጂ የተቀመጡ product ኦችን ማምረት ነው። ማሽነሪዎች የተወሰኑ adjustment የምትሰራው አለ፣ የምትጨምራቸው ይኖራሉ። ግን ለምሳሌ የአንሶላ የሚያመርተው ፋብሪካ ወደ ጂንስ ማምረት እንቀይራለን ማለት ነው። So ጂንስ ካመረትክ ደግሞ የእኛ garment አለ ተላጃ ያልኩ እሱ ደግሞ ሱሪዎችን፣ ኮቶችን፣ ሸሚዞችን ወደ ማምረትና ወደ ገበያው ማቅረብ ይችላል ማለት ነው።
የፖሊስተር?
ጂንስ polyester already ጀምረናል። አንዱም ተኪ ምርት ስትራቴጂ ላይ የተቀመጠው የፖሊስተር ክሮችን ማምረት፣ የፖሊስተርና የጥጥ ውህዶችን ማምረት እነዚህን already practice ያደረግን እያመረትንበት ያለ ሁኔታ ነው ያለ። እነዚህን ግን በተሟላና በተጠናከረ ሁኔታ ጨርቁን አምርቶ ወደ ገበያ ያለቀለት ምርት ከማድረስ አኳያ ግን Already ጥናቶችን እያደረግን ነው። በቅርቡ በተለያዩ ምርቶች የምንመጣበት እድል ሰፊ ነው ማለት ነው።
ስለዚህ የተሳሰረ ሂደት ነው ያለ ማለት ነው።
ልክ ነው።
የኢትዮጵያ አካባቢዎች ጥጥ በማምረት ደረጃ ትልቅ አቅም ያላቸው አሉ። ከማኒፋክቸሪንግ አንጻር ስናይ ይህ የጥጥ ምርት ዋጋ ማግኘት አለበት ብዬ አስባለሁ። እናንተ ደግሞ በጣም ትልልቅ የማምረት experience ያላቸውን በስራችሁ አሉ። እነ ኮምቦልቻ ጨርቃጨርቅ ፋብሪካ፣ እነ ባህር ዳር ጨርቃጨርቅ ፋብሪካ በንጋት ኮርፖሬት ማኒፋክቸሪንግ ዘርፍ ስር ናቸው እና ይሄ ጥጥ በሀገሪቱ ያለው የገበያ ችግር አርሶ አደሮች በተለያየ ጊዜ የምናየው ነው። የገበያ ችግር አጋጠመን የሚሉ አሉ። በሰፊው በጥጥ ኢንቨስትመንትም ዘርፍ የሚያመርቱ ኢንቨስተሮችም አልሚዎችም እናያለን እና ይሄ የጥጥ የሀገሪቱ ኢኮኖሚ ትልቅ አካል በመሆኑ እንዴት ነው ዋጋ ማግኘት ያለበት? ይህን የጥጥ ምርት ዋጋ እንዲኖረው ከማድረግ አንጻር ኮርፖሬቱ የኮርፖሬት ማኒፋክቸሪንግ ዘርፉ ምን አስቦ ይሰራል?
ንጋት ኮርፖሬት ሀገሪቱ ላይ ትልቅ እድሜ ያላቸውን የጨርቃጨርቅ ፋብሪካዎች ባለቤት ነው። የባህር ዳርና ኮምቦልቻ ጨርቃጨርቅ ፋብሪካ። So እነዚህ ኢንዱስትሪዎች ደግሞ በዋናነት የሚጠቀሙት የተዳመጠ ጥጥ ነው። የተዳመጠ ጥጥ ደግሞ እንዲያቀርቡላቸው ሁለት መዳመጫዎችን ወደ ስራ አስገብተናል። ቅድም እንዳልኩ ቻግኒ ላይ ያለው አባይ ጥጥ መዳመጫ እና ገንደ ውሃ ላይ ያለው የገንደ ውሃ ጥጥ መዳመጫ ፋብሪካ፣ በዋናነት ሁለቱም ፋብሪካዎች መመገብ ነው ስትራቴጂያቸው ወይም ተግባራቸው። ከዛ ውጭ ባለፈ ደግሞ የተዳመጠ ጥጥ ለኤክስፖርት ገበያ ማቅረብ ነው። So ይሄን ለማድረግ እንግዲህ ወደ ጥጡ ትመጣለህ ማለት ዋናው basic ጥጡ ምን አይነት quality ያለው፣ ጥራቱን፣ የማምረት አቅማቸውስ ገበሬዎቹ ምን ያክል ነው የሚለውን ማየት ይጠይቃል። በአብዛኛው እንግዲህ ጥጥን value እንስጥ ካልን ከ quality ው ነው የምንነሳ። Staple length ኣቸው ወይም ጭራቸው ረጅም የሆነ ጥጥ ዓለም ላይ ይፈለጋል። ስለዚህ እስከዛ ድረስ ከ export market ለማድረስ ንጋት በጣም focused ሆኖ አሁን የጀመረው ፕሮጀክት አለ ከገበሬዎች ጋር። አንደኛው እንደ አካባቢውን በደንብ ስለምናውቀው፣ የሚመረተውን የጥጥ ሁኔታ ስለምናየው፣ የተሻለ ዝርያ ያለውን ጥጥ ወደ ገበሬው ለማሰራጨት ስራዎች እየሰራ ነው። የመጀመሪያውን ፕሮጀክት አሁን ጀምረን የዘር ዝሬቱ already ተጠናቋል። So በተለይ ይሄ ከ quality ጋር በተያያዘ ዴልታ ፒን 90 የሚባል ወይም ዴልታ ፒን 90 የሚባል የጥጥ ዝርያ አለ። እሱን ከምርምር ጣቢያዎች በመግዛት ለገበሬው አሰራጭተን በጥሩ ሁኔታ ማለት እንትኑ ቡቃያው እርሻው በጥሩ ሁኔታ ነው ያለው። So ከዚህ ምን እንጠብቃለን? ጥራት ያለው ጥጥ እንጠብቃለን ማለት ነው። ሌላኛው of course ዛሬ pilot project ቢሆንም በርካታ ሄክታሮችን መሸፈን የሚችል ምርት በሚቀጥለው በጀት ዓመት እናገኛለን ማለት ነው። So የመጀመሪያው ቴክስታይሎችን ስናስብ የግብአት ቅድም ያልኩ manufacturing company በኢኮኖሚው ላይ እንደ ሌሎች ሴክተሮች ትልቅ impact እንዲፈጥር ግብአት ወሳኝነት አለው። So እዛ ላይ በደንብ እየሰራን ነው። ሌሎችን ገበሬዎችም ከማቀፍ አንጻር የ contract farming ፕሮጀክትም እየሰራን ነው። ስለዚህ ሁለት ነው። አንደኛው ጥራት ያለው ጥጥ ለማምረት የዘር multiplication ወይም የዘር ማባዛት ፕሮጀክቶች እንሰራለን። ገበሬው ደግሞ እነዛን ዘሮች ተጠቅሞ በቂ የሆነ ጥራት ያለው ምርት እንዲያመርት እና እያገዝን ነው ማለት ነው። ጥራቱ ብቻ አይደለም፣ productivity አሁን በሄክታር በአብዛኛው የሚመረተው scientifically ካልዘራኸው፣ ጥሩ ዘር ካልተጠቀምክ በሄክታር የምታገኘው ምርታማነትም ዝቅተኛ ነው የሚሆነው። So ከዛም የራሱ የሆነ structure ፈጥረን በጣም ረጅም ዓመት experience ያላቸው ዶክተሮችን እንዲሳተፉ አድርገን እየተሰራ ነው ያለው እና I think የሚቀጥለው ዓመት በኋላ የሚኖረን የጥጥ እንትን በ quality ውም በመጠኑም የተሻለ ነው የሚሆነው። ሁለተኛ ኤክስፖርት ለማድረግም ጥራቱን የጠበቀ ስለሚሆን በጣም በጣም ምቹ ሁኔታ ይፈጥራል ብለን እየሰራ ነው።
በጣም ጥሩ ጥሩ ትስስር ነው። ውጤት ያመጣል ብዬ ይጠብቃለሁ በቀጣይ ዓመት። ከኔ በኩል የማጠቃለያ ጥያቄ ምነው ሀሳብ ነው ብዬ የማስበው፣ እንግዲህ ይሄ የማኒፋክቸሪንግ ዘርፍ የት እንዲደርስ ነው አቅዳችሁ እየሰራችሁ ያላችሁት?
ከስትራቴጂ እቅዳችን አንጻር ኩባንያዎቻችን የት ይደርሳሉ የሚለውን አስቀምጠናል። እንግዲህ የት ይደርሳሉ ስንል በሀብት ፈጠራ፣ በሽያጭ መጠናቸው፣ በትርፍ መጠናቸው፣ በሚጠቀሙት ቴክኖሎጂ እና በሚፈጥሩት የሰው ሀብት የስራ እድል ነው የሚሆነው። So በቴክኖሎጂ አጠቃቀም አሁን ዓለም ላይ ያለውን performance ያው የሚታወቅ ነው። ኢንዱስትሪዎች በቴክኖሎጂ የዳበሩ ናቸው። የሚመሩት በቴክኖሎጂ ነው። ይሄ ደግሞ አጠቃላይ አሰራራቸውን ያሳልጥላቸዋል፣ ቀላል system ይፈጥርላቸዋል። So እንደ ንጋት ማኑፋክቸሪንግ ኢንዱስትሪዎች በ system የታገዙ እንዲሆኑ ዓለም አቀፍ ተሞክሮዎች tool ኦችን ለመጠቀም ፕላን አድርገን እየሰራን ነው። ለምሳሌ ERP system፣ ይሄ lean manufacturing የሚባሉ ምርታማነትን የሚያሳድጉ wastage ን የሚቀንሱበት tool ኦችን ኢንዱስትሪዎቻችን እንዲላመዱት የማድረግ ስራ እየሰራን ነው። ሌላኛው በሀገራዊው የ10 ዓመት የእድገት እቅድም እንደተቀመጠው ማኑፋክቸሪንግ ኢንዱስትሪው የማምረት አቅማቸው ማሳደግ አለባቸው። So እዛ ላይም አዳዲስ ቴክኖሎጂዎችን በማምጣት ያሉትን ደግሞ አቅማቸው እንዲጠቀሙ በማድረግ ትኩረት ሰጠን የምንሰራው ነው በቀጣይ። So በዚህም ቅድም የተባለውን የገበያ ላይ ያለውን ጉድለት የመሙላት፣ በ quality ም የተሻለ ምርት አምርቶ ኤክስፖርቱ ላይ by the way ምናልባት ቴክስታይሎች ላይ ኤክስፖርት እናደርጋለን። So እሱን ደግሞ maximize የማድረግ እቅድ አለን። Because export ን ስናሳድግ ነው የእኛ ኩባንያዎች የራሳቸውን foreign currency generate ያደርጋሉ። የጥሬ ዕቃ የ spare part ግዣቸውንም ከዛው foreign currency ከሚያመነጩት ውጭ ምንዛሬ መጠቀም ይችላሉ። እንደ ሀገርም ትልቅ አስተዋጽኦ ማድረግ አለብን ብለን ኤክስፖርት ላይ መሰረት አድርገን እየሰራን ነው ማለት ነው። ሌላኛው በተለይ በሀገር ውስጥ የሚገኙ ግብአቶች ላይ ቅድም ጥጥን እንደ example አቀረብነው እንጂ ሌሎች ሴክተሮቻችን ላይም በሀገር ውስጥ የሚመረቱ ግብአቶችን ከአምራች ግብአቱን ከሚያመርተው አካል ጋር ተሳስሮ የመስራት ነው። ሌላኛውና ትልቁ ደግሞ ዞሮ ዞሮ ለማህበረሰቡ የስራ እድል መፍጠር አለብን። አሁን ከፈጠርነው የስራ እድል በተጨማሪ አንደኛ existing company ዎቻችን ላይ ማስፋፊያ በማድረግ የሰው ኃይል ተጨማሪ መቅጠር እንፈልጋለን። አዳዲስ የተጠኑ ፕሮጀክቶችን ደግሞ እውን በማድረግ እና ወደ ማምረት በማሸጋገር ለአካባቢው፣ ለክልላችን እንዲሁም ለማንኛውም ኢትዮጵያዊ ዜጋ የስራ እድል ተጨማሪ የስራ እድሎችን መፍጠር priority የምንሰጣቸው ጉዳዮች ናቸው እና እዚህ ላይ focus አድርገን እየሰራን ነው እንደ ንጋት።
የኔ ጥያቄዎች እነዚህ ናቸው። በማጠቃለያችን እንደው ይህን ሀሳብ ቀርቷል፣ ከዚህ አንጻር ይህን ብንገነዘበው የሚሉት ካለ እናንሳና እናጠቃል።
የሀገር ምርትን የመጠቀም ባህል ማደግ አለበት። ለምሳሌ በርካታ garment ኦች አሉ። የእነሱን ምርት መጠቀም መቻል አለብን። ኢንዱስትሪዎች ሲመጡ የስራ እድል መፍጠርና ሀብት generate ማድረግ ብቻ አይደለም፣ የሚያስተላልፉት ብዙ ሀሳቦች አሉ። ሰው ዜጋው የሀገር ምርት የመጠቀም ባህሉን ማሳደግ አለበት። ያ ከሆነ በተለይ ቴክስታይሎችን ብትመለከት ከውጭ import የሚሆን በርካታ product ኦች ወይም ምርቶች አሉ። ግን ደግሞ በተመሳሳይ በእኩል የጥራት ደረጃ ደግሞ እዚህ የሚመረቱ አሉ። So ኢንዱስትሪዎች እንዲያድጉ ከተፈለገ ማህበረሰቡ የኢንዱስትሪ ምርቶችን የመጠቀም ባህሉን፣ የሀገር ውስጥ ኢንዱስትሪ የሚያመርቷቸውን የመጠቀም ባህሉን ማሳደግ አለበት እላለሁ። ከዚህ በተረፈ እናንተም ይህንን እድል ስለሰጣችሁ
በጣም አመሰግናለሁ። ጥሩ ቆይታ አድርገናል። አቶ ዳዊት ዋለ የንጋት ኮርፖሬት የማኒፋክቸሪንግ ኢንዱስትሪዎች group chief officer ከአሚኮ ንጋት ፕሮግራም ጋር ቆይታ ስላደረጉ በጣም አመሰግናለሁ።
Thank you።
ክቡራትና ክቡራን ተመልካቾቻችን፣ የዛሬው ሳምንታዊ የንጋት ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅቼው እናንተ ያቀረብኩት አንዱ አለመናን ከካሜራ ባለሙያዎቻችን ደበበ ከበደና አለሙ ብርሃን ጋር በጋራ በመሆን ነበር። ጤና ይስጥልኝ።
ሆኗል በትጋት፣ ሆኗል በትጋት።